ይህ ወጣ፣ ሬሳ ወጣ።
ሰላም ሰላም፣ ጤና ይስጥልኝ የኔ ቤተሰቦች፣ የሀገሬ ልጆች ሁላችሁንም ሰላም ብያለሁ። በያላችሁበት የእግዚአብሔር ሰላምታ አይለየን። ቲጂ ዩቱብን like፣ comment፣ share በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ውዶቼ ዛሬ ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁ። ምንም አስደሳች ባይሆንም በቃ እኔ እንጃ በጣም ያዘንኩበት ቀን ነው ዛሬ ማለት ነው። የማዲንጎ መሞት ሁላችንም አስደንግጦናል። የእውነት ማርያምን በጣም ልብ የሚነካ ነገር ነው። በነገራችን ላይ ለወገን፣ ለዘመዶቹ፣ ለቤተሰቦቹ፣ ለሁሉም ለአድናቂዎቹ ሁሉ መጽናናትን እመኛለሁ ማለት ነው። ልብ ይሰብራን። በየጊዜው ሰው ይሞታን፣ ሰው ይሞታን። በነገራችን ላይ ኢትዮጵያ ውስጥ የሕክምና ስህተት ነው ይባላል ብዙ ጊዜ ማለት ነው። ይሄ ነገር በጣም እየተደጋገመ ነው። ደግሞ የሚገርማችሁ ነገር ታዋቂዎቹ የተወሰኑት ናቸው እንጂ አሁን ለምሳሌ በግለሰብ በ normal ታዋቂ ባልሆነ ሰው ብንሄድ በቃ ህዝቡ አልቋል ማለት እኮ ነው። በቃ በሕክምና ስህተት እያሉ ማለት ነው። ይህን ግን መንግስት ትኩረት ቢያደርግበት ጥሩ ነው። ምክንያቱም የሰው ህይወት እየቀሰፉ ነው። ይህ ነገር ግን ወረየት ነው ማለት በጣም ከባድ ነው። የሰው ህይወት ማጥፋት ማለት እኔ እንጃ በሌላ ሀገር በጣም ወንጀል ነው። በጣም ከባድ ነው። እስከ እድሜ ልክ እስራት አለው ማለት ነው። ግን ኢትዮጵያ ውስጥ በቃ በሕክምና ስህተት ነው ይባላል፣ ድፍንፍን ብሎ ይቀራል ማለት ነው። ማነው ዶክተሩ ማነው እንትን ያለው የለም፣ መጣራት የለም። በቃ ሽፍንፍን ብሎ ስለሚያልፍ በተደጋጋሚ ይህ ነገር ይፈጠራል። በነገራችን ላይ የማዲንጎ አሟሟትና የታምራት ደስታ አሟሟት ማርያምን በጣም ነው ልቤን የሰበረው ማለት ነው። እንደገና ደግሞ እንትና ዳዊት የሶስቱ አሟሟት በጣም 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 ነው የሚያሳዝኑኝ ማለት ነው። ምክንያቱም ሰው በራሱ ሰዓት መኪና እያሽከረከረ ሂዶ ወዲያው ሞተ ማለት ምን ማለት ነው? ይሄ የሰው እጅ አለበት። ሆን ብለው ተደራጅተው ነው። እውነት እግዚአብሔር ይቅር ይበለኝ፣ ግን እንዴት እንደዚህ ሊሆን ይችላል? ሰው እያሽከረከረ ሂዶ እንዴት ይሞታል? እንዴ ቅስፈት! አረ በስመ አብ ወወልድ ወመንፈስ ቅዱስ። አረ ሀገራችን ወዴት እየሄደች ነው? አረ ወጣቱን ባካችሁ ምን አደረጉ? እነሱ እኮ ሰው አይነኩ ምን አይሉ። አሁን እንትና ማለት ነው ማዲንጎ ማርያምን ማንንም እንኳን አይነካም፣ ሊያወራ እንኳን አይችልም። በጣም አይናፋር ነው ሲበዛ ማለት ነው። እንደ ሌሎቹ ሚዲያ ላይ ወጥቶ ልታይ ልታይ አይል። በጣም ታሳዝናላችሁ። ግን የኢትዮጵያ ሕዝብ ማለት ነው፣ ማለቴ ሁሉም ሳይሆን አንዳንዶቹ ማለት ነው። ምን እየተደረገ ነው? ቆይ እኔ ያልገባኝ ነገር ማለት ነው በየጊዜው ሰው መግደል፣ በየጊዜው ሰው መግደል፣ በየጊዜው ምንድነው ሲባል የሕክምና ስህተት እንዴ! ቆይ እናንተ ዶክተሮች ሰውን ለመግደል ነው የተቀጠራችሁት ወይስ ሰውን ለማዳን ነው? ካልቻላችሁ ለምን አርፋችሁ ቁጭ አትሉ? ስንት እሳት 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 የሆነ ዶክተር እኮ አለ። ኧረ እኔስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሰውን ሕይወት እንደዚህ በአጭሩ እየቀሰፋችሁ እያስቀራችሁ እንደው ፈጣሪ እናንተን ማት ያውርድባችሁ። እኔ ሌላ ምንም አይደለም። አሁን ይሄ ልጅ ትናንትና ስራ ቦታ ነው ያመሸ። ጠዋት አመመኝ ብሎ ትንሽ በራሱ ሰዓት ነው ሂዶ መኪናውንም አይተናል፣ ሁሉንም አይተናል ማለት ነው። ሚዲያ ላይ ተለቆ ማለት ነው። አብረውት የነበሩ ትናንት እየመሰከሩ ነው። እንዴት ለሕክምና ብሎ ሂዶ ራሱ መኪናውን እያሽከረከረ ሂዶ እንዴት ይሞታል? መቼም ፈጣሪ ነው እኮ ትላላችሁ እናንተ አታፍሩም ማለት ነው።
እውነት በጣም ህፃን ነው። ገና ገና ስንት ስራ ይጠብቀዋል። ስንት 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 መኖር፣ ገና ስንት ስንት እድሜ ይቆይ ነበረ። እማውራው ሁሉ ጠፋብኝ። የእውነት ማርያምን በጣም ነው ልቤ የተሰበረ በማዲንጎ መሞት ማለት ነው። እስከ ዛሬ ድረስ እንትና ይሄ ዳዊት ሲሞትም በጣም አዝኛለሁ። እንደገና ደግሞ እንትና እውነት እምለው ሁሉ ነው የጠፋብኝ ማለት ነው። በነገራችን ላይ ታምራት ደስታ እንደዚህ ሽፍንፍንፍን ታረጉና ታስቀሩታላችሁ ማለት ነው። እባካችሁ እባካችሁ መንግስት በተለይ በተለይ እባክህ መንግስት እዚህ ላይ ትኩረት አድርጎ እንዲሰራ ነው የምንፈልግ። እባክህ ትኩረት አድርግ፣ እኛን እንኳን አልተሰማንም ማለት ነው። እንዲያው ከሰማህ ለህሊናህ ስትል ማለት ነው። ለምን እንደዚህ የሕክምና ስህተት ነው እያሉ የሰው ልጅ በአጭሩ የሚያስቀሩትን፣ በአጭሩ የሚቀስፉትን ለምንድን ነው ተገቢ የሆነ ቅጣት የማትቀጧቸው? እውነቴ ነው። አንድ ሁለት ሰው ቢቀጣ እኮ እንደዚህ ወንጀሉ አይስፋፋም ነበረ ማለት ነው። እንደዚህ በየጊዜው አይሞትም ነበረ። እንደዚህ ሰው በሕክምና ስህተት ነው እየተባለ አይሞትም ነበር። ማርያምን እኔ ያዘንኩት እሺ፣ እነዚህ ታዋቂ ስለሆኑ ሚዲያ ላይ ወጡ። ታዋቂ ያልሆኑትን እኮ ጨርሳችኋቸዋል። በዚህ አያያዛችሁ፣ በዚህ አይነትማ ህዝቡን ጨርሳችሁታን እኮ። በቃ የሕክምና በቃ መለማመጃ ያደረጋችሁት ህዝቡን ማለት ነው። በጣም ያሳዝናል፣ ያማል፣ ልብ ይሰብራል። እውነት አንዳንዴ ግን ሆን ብላችሁ የምታደርጉት ነው እንጂ የሚመስለኝ የሕክምና ስህተት አይመስለኝም። ምክንያቱም ይሄ ታስቦበትና ታቅዶበት የሆነ የተቀነባበረ ነገር ነው። ምክንያቱም አሁን ጊዜው የፖለቲካና የዘር፣ የሃይማኖት፣ ብሔር በብሔር የምንጣላበት ጊዜ ነው እና ታዋቂ ታዋቂ የሆኑትን እየነጠቃችሁን ነው። ግን እናንተም እኮ ነው የምትጎዱ። ማለቴ ሰውን መግደል ይህን ያክል እኔ እንጃ ቃላት የለኝም። ብቻ ማርያምን ለማውራት ራሱ እኔ ምን ብዬ ላውራ ይሰቀጥጣል። ብቻ በጣም ምርጥ ኢትዮጵያዊ፣ አገሩን ወዳድ፣ አገሩን የሚወድ ሰው ሲጀምር እናንተ አይወድላችሁም። ሰውን አታከብሩ። በቃ አገሬ የሚልን ሰው በአጭሩ ማስቀረት ትወዳላችሁ። ቀሰፋችሁት፣ ገደላችሁት፣ ስጋውን አትበሉት። ግን ለጊዜው ሊያስደስታችሁ ይችላል ማለት ነው። የህሊና ጸጸት ግን እውነት ነው የምላችሁ፣ የህሊና ጸጸት ግን መቼ ሙታችሁ እንኳን አጥንታችሁ ይወቅሳችኋል ማለት ነው። አሁን እናንተ ትጠጣላችሁ፣ ትበላላችሁ፣ ችርስ ትላላችሁ፣ ምን ትላላችሁ፣ ትደሰታላችሁ። የገደላችሁ ሰዎች ማለት ነው። ግን የሰማዩን እሰቡበት፣ የምድሩን ሳይሆን የዘላለማዊውን እሰቡበት። የምድሩማ ሁሉም ቀሪ ነው፣ ሁሉም ከንቱ ነው። እኛ እንዳሰብነው እኛ እንዳቀድነው አይደለም። ሁሉንም ሀብት ንብረት ጥለነው ነው የምንሄድ፣ ባዶ ባዶ እጃችን ነው የምንሄድ ማለት ነው። እረ እባካችሁ ህሊናችሁ እንዴት ያርፋን? ሰውን ያህል ነገር ገድላችሁ፣ ሰውን ያህል ነገር ገድላችሁ፣ ሰውን ያህል ነገር አጥፍታችሁ እናንተ እንዴት ነው ምግቡ የሚበላላችሁ እንቅልፍ የሚወስዳችሁ? በጣም ያሳዝናል። በጣም ልብ ይነካል። ማርያምን በጣም ታሳዝኑኛላችሁ። እኔ ለእናንተ አዘንኩኝ። ምክንያቱም ያለማወቅ ነው። ሳስበው ሳስበው ብታውቁ ኑሮ እግዚአብሔር የፈጠረውን ፍጡር እናንተ አትገሉም ነበረ። ይህ አሁን አንድ ፍሬ ልጅ ገና ምን አደረገ? ገና ታዳጊ ነው። ገና ሩጦ እንኳን አልጠገበ። ምን አጠፋ? እንደ ሌላው እንኳን እታይ እታይ አይል። እንደ ሌላው እንኳን እኔ እንጃ። ሚዲያ ላይ ብዙ ጊዜ አንድ ያስታውሳሉ። የሆነ ጊዜ ዘፈን ለቆ በሰይፉ ፈንታሁን ቀርቧል ማለት ነው። ከዛም ውጭ ማዲንጎ ምንድን ነው ጥፋቱ? ምን አደረጋችሁ? ስለ ዘር አይሰብክ፣ ስለ ሃይማኖት አይሰብክ፣ ስለ ምን አይሰብክ፣ ኢትዮጵያ በማለቱ ብቻ። እሱም ዘፈን ነው። ሌላ ምንም ነገር ያለው ነገር የለም ማለት ነው። እውነት ልቤን የተሰበረ። በቃ መኖር ማለት በቃ ይሄ ነው። ህይወት ማለት በቃ ይሄ ነው። ለዚህ ከንቱ ለዚህ ቆሻሻ ስጋችን ነው እንደዚህ የምንጨነቅ። በጣም ያማል። በጣም ልብ ይሰብራል። ማርያምን አዘንኩኝ፣ ለእናንተ ነው ያዘንኩኝ። ለማንኛውም በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።